السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ኢንጂነር ኦፍላ ቲክቶክ፣ ዩቱብ page ተከታታዮች ሰላም፣ እንደምን አረፈዳችሁ። በድጋሚ በአዲስ ቪዲዮ መጥቻለሁኝ። ምናልባት ይህን ቪዲዮ ዩቱቤ ላይ ወይም ደግሞ page ላይ እንደዚሁም ቲክቶክ ላይ በቆየት ባለ ጊዜ የሰራሁት ይመስለኛል ተመሳሳይ ጉዳይ ላይ። ነገር ግን በውስጥ በዛም ጥያቄዎች፣ ብዙ ጥያቄዎች ስለሚመጡ ያንን ጥያቄ ጠቅለል አድርጌ ቪዲዮ ልስራ፣ ተመሳሳይ ጥያቄ ስለሆነብኝ ምናልባት ቪዲዮ ከደረሳቸው ይጠቅማል በሚል አሁንም ልሰራ መጥቻለሁኝ። እንግዲህ ይህንን ቪዲዮ ያው እንደተለመደው በ like እያደረጋችሁ repost፣ share ማድረጋችሁን ለብዙ ባለመኪኖች እንዲደርስ ትብብራችሁን በትህትና ጠይቃለሁኝ። من دل على خير كفاعله ነው። ኸይር ነገር፣ የሚጠቅም ነገር በምናይበት ጊዜ ለሰዎች share ማድረግ ይልመድብን። በመቀጠል እንግዲህ ዛሬ ብዙውን ጊዜ መኪናዬ ዘይት ይበላል፣ መኪናዬ ጭስ ያወጣል የሚሉ ብዙ ሰዎች አሉ። አብዛኞቻቸው እንግዲህ የሞተር መታደስ ወይም ሙሉ ሞተር መቀየር ይነገራቸዋል ከሜካኒክ። ነገር ግን እያንዳንዱ ነገር ለምሳሌ መኪና ሙቀት ከሌለው ሙቀት እንዳያመጣ የሚደረግ service አለ። ቤንዚን የማይበላ ከሆነ ቤንዚን እንዳይበላ የሚደረግ service አለ። ዘይት የማይበላ ከሆነ ዘይት እንዳይበላ በዚሁ ባለው እንትን እንዲቀጥል የሚደረግ service አለ። ነገር ግን እኛ ያ ችግር ከተፈጠረ በኋላ ነው ብዙውን ጊዜ መካኒክ ጋር የምንሄደው፣ የምንጠይቀው፣ ብራችን አላግባብ እናወጣለንና ብራችንም save ለማድረግ ግንዛቤውም እንዲኖረን ይህንን አጭር ቪዲዮ ለመስራት ወስኛለሁኝ። እንግዲህ ዛሬ አሁን ሶስት ከጠቀስኳቸው ነገሮች ውስጥ አንዱ የዘይቱን አነሳለሁኝ። መኪና ዘይት የሚጎል ከሆነ የሚያፈስ ነገር የለውም፣ ነገር ግን ዘይት ያጎላል። በመቀጠልም ጭስ ያወጣል። መካኒክ ጋር ስንሄድ ዘይት ይጎላል፣ የሚያፈስ የለም፣ ጭስ አለው ብለን ካልን ሞተር መውረድ አለበት፣ መታደስ አለበት፣ ወይም ደግሞ ሞተር መቀየር አለበት የሚለው መርዶ ነው የምንሰማው። ይሄ ከመሆኑ በፊት ግን በጣም ኢመንት የሆነ ቀላል የሆነ ነገር share ላደርጋችሁ። ማንኛውም ሰው ሊያውቀው ይችላል፣ የማያውቀው ሰው ደግሞ ሊጠቅመው ይችላል። እሱ ምንድን ነው? እዚህ head engine cover ላይ እዚህ ላይ coil ኦች አሉ። እዚህ ጋር እንትን አለ። ለምሳሌ ይሄ 2012 13 ሶናታ ነው። እዚህ ጋር የምታዩት PCV valve፣ እዚህ ይሄን hose ኡን ነቅየዋለሁኝ። ይህን በምሰኩበት ጊዜ PCV valve ወይም ደግሞ بلف بخار زيت፣ بلف بخار زيت PCV valve የምንላት እቺ ከተወሰነ ጊዜ በኋላ መጽዳት አለባት። ከተወሰነ ጊዜ በኋላ ደግሞ መቀየር አለባት። እቺ በምትደፈንበት ጊዜ ፋሻ መተንፈሻ ስለሚያጣ ፋሻ ያዞርና ጭስ ያወጣል። እንደገና ደግሞ ዘይት ይበላል። So ይሄ ምን ማድረግ አለብን? መኪናችን ዘይት ከመብላቱ በፊት፣ ጭስ ከማውጣቱ በፊት እያንዳንዳችን بلف البخار የምንላት PCV valve መቀየር ከ50 እና ከ40 ሪያል አትበልጥም እኛ ጋር። እችኛዋን PCV valve بلف البخار زيت የምንለው መቀየር ግድ ይላል። ለምሳሌ መኪና ስትገዙ ይሄ መኪና ዘይት ይበላል አይበላም የሚለውን ነገር ከታማኝ ሰው መኪና check ሳታደርጉ ልንገዛ እንችላለን። እና በዚህን ሰዓት ይሄኛው በልፉ እንደዚህ እችኛዋ ትነቀልና ሞተር ሰርቶ እችኛዋን ስንነቅላት የዘይት check ማድረጊያው እዚህ አለ። ይሄኛው ተከድኖ በዚህ ጭስ ሲወጣ ቀጥታ ሞተር ልንል አይገባም። ይሄ ከተደፈነ በዚህ ጭስ ይወጣል። ይሄ ከተከፈተና ጭሱ ካቋረጠ ግን ችግሩ የዚህ መዘጋት ስለሚሆን እቺ በምትበላሽበት ጊዜ diagnose ላይ تشخيص ላይ ጭስ ስናይ እቺ ከተበላሸች ጭስም ስናይ ሞተር ነው ልንባል እንችላለን። ጭስ አውጥቶ PCV valve ብቻ ስለተበላሸ፣ بلف البخار زيت የምንለው ጭስ ስለተበላሸች ብቻ ስለተደፈነች፣ በዚህም ጭስ ስለወጣ ከኋላም ጭስ ስለወጣ በዚህ ሰዓት ሞተር ቀይር አዲስ የሚባል ነገር ስለሚመጣ ያ ነገር ከመከሰቱ በፊት ሁላችንም بلف البخار PCV valve የምትባለውን እችኛዋን የመቀየር ግንዛቤ ሊኖረን ይገባል። ይህንን ነው share የምናደርገው። እችን በመቀየር የሙሉ ሞተር እድሳት የሞተር መቀየር ዋጋ እናተርፋለን። በዚህ መልኩ ግንዛቤያችንን አንዳንድ እያልን ኢንሻአላህ ሁላችንም ግንዛቤያችንን ከፍ እናደርጋለን። ከተመቻችሁ like ያደርጋችሁ repost share አድርጉ።
ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።